ዘንድሮ በሀገር አቀፍ ደረጃ በአረንጓዴ አሻራ ልማት መርሃ ግብር ከ6 ቢሊየን ችግኞች በላይ ለመትከል የተያዘውን እቅድ ለማሳካት በተለያዩ ተቋማትና ግለሰቦች ችግኞችን የመትከል ሂደቱ ተጠናክሮ ቀጥሏል። የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለም ከሌሎች የስራ ኃላፊዎችና የሚኒስቴር መስሪያ ቤቱ ሰራተኞች ጋር በመሆን በዳውሮ ዞን ሎማ ወረዳ ሀላላ ኬላ ግንብ አቅራቢያ የችግኝ ተከላ አካሂደዋል። ስፍራው ሀገራዊ የሆነው የገበታ ለሀገር ፕሮጀክት የመሰረት ድንጋይ የተቀመጠበት በመሆኑ ይህንን ስፍራ ማልማት ትልቅ ፋይዳ እንዳለውም ነው የተጠቀሰው።
የችግኝ ተከላው ይሄ special ቦታ ነው። ክቡር ጠቅላይ ሚኒስትራችን ለፕሮጀክቱ ለገበታ ለሀገር ፕሮጀክት የመሰረት ድንጋይ ያስቀመጡበት ቦታም ጭምር ነው እና ይህንን ስፍራ በዚህ መልክ ልናለማው ስንፈልግ በርካታ ጠቀሜታዎች አሉት። በአካባቢው በራሱ በስፍራው ላይ የሚተከሉት ዛፎች የአፈርና ውሃ ጥበቃ ስራ ያግዛሉ። Degraded የሆነውን ወይም ደግሞ የተጎሳቆለውን አካባቢ መልሶ እንዲጠግን ያደርጋል። የሃይድሮሎጂ ዑደትን እዚህ ጋር ያሳካልናል።
ከዚህም ባሻገር በአቅራቢያ የሚገኘው የጊቤ ቁጥር 3 የኃይል ማመንጫ ግድብ ደህንነት እንዲጠበቅ አካባቢውን በሚገባ ማልማት ጠቃሚ ውጤት እንደሚያስገኝም ሚኒስተሩ ተናግረዋል።
ከዚህ ተሸርሽሮ የሚሄደው አፈር እዚህ ሐይቅ ውስጥ እንዳይገባ ለመከላከል ያግዘናል። ይሄ በተለይ ከአፈርና ውሃ ጥበቃ ጋር ተዳምሮ በሚሰራበት ጊዜ እዚህ ጋር የምናየው የግድባችን እና ሐይቆች አሉ። እነሱን ደለል እንዳይሞላቸው በጣም ጠቃሚ ውጤት ያስገኝልናል ማለት ነው።
ህብረተሰቡ የጀመረውን የአረንጓዴ አሻራ ተሳትፎ አጠናክሮ ማስቀጠል እንደሚገባው ያስገነዘቡት ሚኒስተሩ በቀጣይ ስራውን ሀገር አቀፍ ከሆኑ ፕሮጀክቶች ጋር የማስተሳሰሩ ስራ ተጠናክሮ ሊቀጥል ይገባልም ብለዋል።
በተመሳሳይ መልኩ በተለያየ ቦታ በሀገራችን ይሄ ስራ እየተካሄደ ነው። በህዳሴ ግድብ ዙሪያም በአባይ ተፋሰስ ውስጥ የሚሰሩ ተመሳሳይ ስራዎች አሉ። በቀጣይ በገበታ ለሀገር ጋር ብቻ ሳይሆን ከሁሉም ፕሮጀክቶች ጋር እያስተሳሰርን የምንሄደው ስራ ጠቀሜታው የጎላ ነው የሚሆነው ማለት ነው።
የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ምክር ቤት ጽህፈት ቤት ኃላፊ ዶክተር አረጋዊ በርሄ በበኩላቸው ሀገርን በጋራ የማልማት ስራ ተጠናክሮ መቀጠል እንዳለበት ነው የተናገሩት።
በየጊዜው እየመጣን ፍየል እንዳይቀነጥሰው፣ ልጆች እንዳይረግጡት ሀገራችን ማለምለም አለብን። ሀገራችን እኛ ራሳችን ተሰባስበን ካላለማናት ማን ያለማልናል? ሁላችሁም የየራሳችሁ ችግኝ ተከታተሉ፣ አሳድጉ። አገራችንን በዚህ መልክ እናለምልም።
የችግኝ ተከላው መርሃ ግብር ተሳታፊዎችም በስፍራው አሻራቸውን ማኖር በመቻላቸው መደሰታቸውን ጠቅሰዋል።
የአረንጓዴ ልማት ላይ ያው ሁሉም በየፊናው በቻለው ልክ እየተሳተፈ ነው። ትልቁ የዚህ የጊቤ 3 ማመንጫ ግድብ ያለበት ነው። አካባቢው ላይ አረንጓዴ ማልበስ ይጠበቅበታልና ከዛ አኳያ ይሄም የኛም የራሳችን አሻራ ለማስቀመጥ ነው የመጣ ነውና እዚህ ቦታ ወጥቼ ይህን በማድረጌ በጣም ደስተኛ ነኝ።
በጣም ደስተኛ ነኝ። ምክንያቱም የዚህ አሻራ ባለቤት በመሆኔ በጣም ደስተኛ ነኝ። ይሄ አሻራ ዛሬ ላይ ያስቀመጥነው ነገር ነው ነገ ትውልድ ሊረከበው የሚችለው እና የበለጸገች ኢትዮጵያን ለልጆቻችን ለማስረከብ ዛሬ ላይ እኛ መትከል እንዳለብን አምናለሁ ዛፎችም እና በጣም ደስተኛ ነኝ።
ከዚህም በተጨማሪ ሚኒስቴር መስሪያ ቤቱ ለአቅመ ደካሞች የተለያዩ ድጋፎችን ያደረገ ሲሆን ዞኑም በቅርቡ በህዳሴው ግድብ የድርድር ሂደት ጉልህ ሚና ላበረከቱት ዶክተር ኢንጂነር ስለሺ በቀለም እውቅናና ሽልማት አበርክቷል።